በሰሜን የሀገሪቱ ክፍል የተከሰተው ግጭት በሰላም እንዲፈታ ሁለቱም ተፋላሚ ወገኖች ተኩስ እንዲያቆሙና ውይይት እንዲጀምሩ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል። ኮሚሽኑ የሰላማዊ ዜጎች ሕይወት፣ ደህንነት፣ አካላዊና ሞራላዊ ክብርን ለመጠበቅ ሁለቱም ወገኖች ወደ ድርድሩ በመምጣት ኃላፊነታቸውን እንዲወጡ ጠይቋል።
ኮሚሽኑ ከዚህ ቀደም በአፋር፣ በአማራና በትግራይ ክልሎች በተከሰቱ ግጭቶች ሳቢያ በርካታ የሰብአዊ ጉዳቶች ተከስተው ነበር ያለ ሲሆን አሁንም ተመሳሳይ ችግሮች እየተከሰቱ በመሆናቸው ሁለቱ ወገኖች በአስቸኳይ ወደ ሰላማዊ ውይይት እንዲመጡና የዜጎችን ሕይወት እንዲታደጉ ጥሪውን አቅርቧል።
ኮሚሽኑ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ በትግራይ ያለውን ሁኔታ በርቀት ሲከታተል መቆየቱን ጠቅሶ በአካባቢው የሚኖሩ ዜጎች ከፍተኛ ለሆነ የስነ ልቦና ቀውስ መዳረጋቸውን ማወቅ ችያለሁ ብሏል።
መደበኛ በሆነ የንባብ ስልት ማንበብ ለማይችሉ አካል ጉዳተኞች የህትመት ውጤቶች ተደራሽ እንዲሆኑ የተደረገውን ስምምነት ተግባራዊ ለማድረግ የማስፈጸሚያ ሕግ ሊወጣለት ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ።
የመረጃ ተደራሽነትን ለማረጋገጥ እንደ አውሮፓውያን አቆጣጠር በ2013 በዓለም የአእምሯዊ ንብረት ድርጅት አስተባባሪነት የተፈረመውን የማራካሽ ስምምነትን ኢትዮጵያም ተቀብላ ያጸደቀችው ቢሆንም እንኳን አሁንም የማስፈጸሚያ ሕግ ሊወጣለት ይገባል ተብሏል።
ታዲያ የህትመት ስራዎችን በመደበኛ የንባብ ስልት ማንበብ ለማይችሉ የህብረተሰብ ክፍሎች ለማቅረብ የሚያስችለውን ስምምነት ከኢትዮጵያ የአይነ ስውራን ብሔራዊ ማህበር ጋር በመተባበር በአማርኛ ተርጉሜ አሳትሜያለሁ ሲል ኮሚሽኑ ተናግሯል።
በኢትዮጵያ ስምምነቱ ተግባራዊ እንዲሆን የሚመለከታቸውን ባለድርሻ አካላት በማሳተፍ የሕዝብ ተወካዮች ምክር ቤት የብሔራዊ የቅጂና ተዛማጅ መብቶች ሕጎች አካል የሆነ የማስፈጸሚያ ሕግ ሊወጣለት ይገባል ሲል በድረገጹ ላይ አስነብቧል።
በኢትዮጵያ ዓለም አቀፉ የሶላር አሊያንስ አራተኛው የአፍሪካ ቀጠና የኮሚቴ ስብሰባ እየተከናወነ እንደሆነ ተነገረ። የህብረቱ ስብሰባ በቆይታው እስካሁን በነበሩ የስራ ሂደቶች፣ ስኬቶችና የወደፊት እቅዶች ላይ ዝርዝር ውይይት ያከናውናል የተባለ ሲሆን የ5 ዓመት ስትራቴጂክ እቅድና የግሉን ዘርፍ ተሳትፎን በሚመለከት እንደሚመክር ሰምተናል።
ከዚህ ባለፈም ስብሰባው የስታርሲ Initiative በ2030 ለማከናወን ለታቀደው የሶላር ኢንቨስትመንት ስራ የተበጀተውን የ1 ትሪሊዮን ዶላር በምን መልኩ ጥቅም ላይ መዋል እንደሚገባም እንደሚመክር ተጠቁሟል።
የመጀመሪያው የህብረቱ አባላት በአካል የተገናኙበት ይህ መድረክ ከኢትዮጵያ መንግስት የውሃና ኢነርጂ ሚኒስቴር መስሪያ ቤት ጋር በመተባበር የተዘጋጀ ሲሆን ከግሉ ዘርፍ ጋር በማኑፋክቸሪንግና በፀሐይ ብርሃን ላይ የተመረኮዘ የኤሌክትሪክ ኃይል ስርጭት እንዲሁም ሌሎች ምርታማ ስራዎችና አጠቃቀሞች ላይ ያተኮረ ውይይት እንደሚካሄድበት ተመላክቷል።
ተቀማጭነቱን በዩናይትድ ስቴትስ ያደረገው ሲቲ ትሬዥሪና ትሬዲንግ ሶሉሽን ግሩፕ ለኢትዮጵያ ንግድ ባንክ የእውቅና ሽልማት አበርክቷል።
በዓለም ዙሪያ የሚገኙና በየዓመቱ ከፍተኛ አፈጻጸም ያላቸውን የፋይናንስ ተቋማት እያወዳደረ እውቅና የሚሰጠው ሲቲ ትሬዠሪና ትሬድ ሶሉሽንስ ግሩፕ የኢትዮጵያ ንግድ ባንክ ላስመዘገበው ከፍተኛ ውጤት ሽልማት ማበርከቱን አስታውቋል። በዚህም የኢትዮጵያ ንግድ ባንክ የ2021 ተሸላሚ ባንክ መሆኑን በይፋዊ የማህበራዊ ትስስር ገጹ አመልክቷል።